ሰዓቱን መረጃ ከማስደመጣችን በፊት ዋና ዋና ዜናዎቹን በአጭሩ እንዲህ ላስደምጣችሁ። በከፍተኛ የሙቀት መጠን ውስጥ ያለችው ቻይና ከዳመና ዝናብ ለማዝነብ ድሮን አሰማራች። ቻይና በታይዋን ስትሬት በምትገኘው የአሜሪካ ባህር ኃይል እንቅስቃሴ ላይ ክትትል እያደረግኩ ነው አለም። የኢትዮጵያ መከላከያ ሰራዊት የቆቦን ከተማ ለቆ መውጣቱን ገለጸ። እነዚህንና የመሳሰሉ መረጃዎች ሰፊው ትንተና አስደምጣችኋለሁ። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት ሁሌ የምንለቃቸው ቪዲዮዎች ቶሎ እንዲደርሰው ማሳወቅ ያክል ነው። ምንጊዜም የኢትዮጵያውያን ምርጫ Ethiopian News 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ወደ ሰፊው ትንተና ላምራችሁ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ የሐረር ክልል አሸባሪ የህወሓት ቡድን የከፈተውን ጦርነት ለመቀልበስ አስፈላጊውን ሁሉ ለማድረግ ዝግጁ መሆኑን አስታወቀ። የሐረር ክልል አሸባሪ የህወሓት ቡድን የከፈተውን ጦርነት ለመቀልበስ አስፈላጊውን ሁሉ ለማድረግ ዝግጁ መሆኑን አስታውቋል። የክልሉ የጸጥታ ምክር ቤት በወቅታዊ ክልላዊ የጸጥታ ጉዳይ ተወያይቶ መግለጫ አውጥቷል። በመግለጫው እንደተመለከትነው ምክር ቤቱ በክልሉ የተከናወኑ የሰላም ጸጥታ ስራዎች ፍሬያማ መሆናቸውን የገመገመ ሲሆን በቀጣይም በክልሉ የህግ የበላይነት በማስከበር ረገድ ከህብረተሰቡ ጋር በመቀናጀት የተጀመረውን ተግባር ተጠናክሮ የሚቀጥል ይሆናል ብለዋል። በሌላ በኩል ምክር ቤቱ ሰላም ወዳድ የክልሉ ህዝብ ከጸጥታ ኃይሉ ጋር በመቀናጀትና አካባቢውን በንቃት በመጠበቅ ዛሬም እንደ ትላንቱ ለሰላም ዘብ እንዲቆም ጥሪ አቅርቧል። በተያያዘ መረጃም እንዲሁም አሸባሪ የህወሓት ቡድን የፌዴራል መንግስት ለሰላም ያሳየውን ዝግጁነትና ያቀረበውን ጥሪ ወደ ጎን በመተው ጦርነት በመጀመሩ የትግራይ ክልልና ህዝብ በተለይም ወጣቶች ለጦርነት እየማገደና በአጎራባች ክልሎች ያለመደባ ጥቃት እያደረሰ እንደሚገኝ ገልጾ ስለመሆኑም የክልሉ ጸጥታ ምክር ቤት የፌዴራል መንግስት ለሰላም ያሳየውን ቁርጠኝነትና ተጨባጭ እርምጃዎችን ሙሉ በሙሉ የመደገፍ ሁናቴ እየተጠበቀ ሆኖ አሸባሪ የህወሓት ቡድን የከፈተውን ጦርነት ለመቀልበስ አስፈላጊውን ሁሉ ለማድረግ ዝግጁነቱን ገልጿል። በሌላ መረጃ ወደ ሀገር ውስጥ ስናልፍ የኢትዮጵያ መከላከያ ሰራዊት የቆቦን ከተማን ለቆ መውጣቱን ገለጸ። የኢትዮጵያ መከላከያ ኃይል በአማራ ክልል ሰሜን ወሎ ዞን ከምትገኘው ቆቦ ከተማ ለቆ መውጣቱን መንግስት አስታወቀም። የመንግስት ኮሙኒኬሽን አገልግሎት በትናንት ዕለት ነሐሴ 21 2014 ዓ.ም እንዳስታወቀው የህዝብን ፍጅት ለማስወገድ ሲባል የቆቦን ከተማ መልቀቁን ገልጿል። የትግራይ ኃይሎች በበኩላቸው ባወጡት መግለጫ በጸረ ማጥቃት ዘመቻ የቆቦን ከተማ መቆጣጠራቸውን አስታውቀዋል። በሌላ መረጃም ለአሸባሪው የህወሓት ቡድን ሊደርስ የነበረው ነዳጅ በአፋር ክልል አርቢት ተያዘ። የሰላም መንገድ አሻፈረኝ በማለት ዳግም ጥቃት የከፈተው የህወሓት ሽብር ቡድን ለወረራ ግብዓት ለማድረግ ሲያጓጉዝ የነበረው ነዳጅ በአፋር ክልል አርቢት ላይ ተይዟል። የአፋር ክልል የጸጥታ ኃይል በተለይም የአርቢት የጸጥታ መዋቅር በቁጥጥር ስር የዋለው ነዳጅ የሽብር ቡድኑን በቀጣዩ ለወረራ ሊጠቀምበት እንደነበረም ታውቋል። ከቀናት በፊት ለሰብአዊ እርዳታ በመቀሌ የነበረ ነዳጅ የሽብር ቡድኑ መዝረፉን የዓለም ምግብ ድርጅት ማስታወቁ ይታወሳል። በሌላ መረጃ ወደ ቻይና ቀናን። በከፍተኛ የሙቀት መጠን ውስጥ ያለችው ቻይና ከዳመና ዝናብ ለማዝነብ ድሮን አሰማራች። በቻይና ከባለፈው ሳምንት ወዲህ የሙቀት መጠኑ ከ40 ዲግሪ ሴንቲግሬድ አልፏል ተብሏል። ክብረ ወሰን በሰበረው ሙቀትና ድርቅ ውስጥ ያለችው ቻይና ከዳመና ዝናብ ለማዝነብ ሮኬትና ድሮንን ማሰማራቷን ስካይ ኒውስ ዘግቧል። በሌላ መረጃ እዛው ቻይና ቆየን። ቻይና በታይዋን ስትሬት በምትገኘው የአሜሪካ ባህር ኃይል እንቅስቃሴ ላይ ክትትል እያደረግኩ ነው አለች። የቻይና የመከላከያ ሚኒስተር ቻይና በታይዋን ጉዳይ ማንኛውንም ኃይል እንደማትታገስ ማስጠንቀቃቸው አይዘነጋም። አሜሪካ ለመጀመሪያ ጊዜ ሁለት የባህር ኃይል መርከቦች ወደ ታይዋን ዳርቻ መላኳ የአሜሪካ ባህር ኃይል ባወጣው መግለጫ አስታውቋል። በዚህ ስጋት የገባችው ቻይና ወደ ታይዋን በቀናው የአሜሪካ የባህር ኃይል ላይ ጥብቅ ክትትል እያደረገች መሆኗን ገለጸች። የቻይና ጦር በቤጂንግ ላይ ሊቃጣ የሚችል ማንኛውንም ትንኮሳ ለመመከት ዝግጁ ነኝ ማለቱ ሮይተርስ ዘገባው ላይ አመላክቷል። የቻይና የውጭ ጉዳይ መስሪያ ቤት አሜሪካ ጸብ አጫሪ ድርጊት ከፈጸመች ቻይና አስፈላጊውን ወታደራዊ ምላሽ ለመስጠት ዝግጁ መሆኗን ከቀናት በፊት ማስታወቋ አይዘነጋም። በሌላ መረጃም የኦሮሚያ ክልል ከአማራና አፋር ሕዝብ ጎን በመሆን የኢትዮጵያ ሉዓላዊነትን ለማስከበር አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆኑን አረጋገጠ። የኦሮሚያ ክልል እንደ ከዚህ ቀደም ከአማራና ከአፋር ሕዝብ ጎን ሆኖ የኢትዮጵያ ሉዓላዊነትን ለማስከበር አስፈላጊውን መስዋዕትነት ሁሉ ለመክፈል ዝግጁ መሆኑን አረጋገጠ። ክልሉ በወቅታዊ ሀገራዊ ሁናቴ ላይ መግለጫ ያወጣ ሲሆን በመግለጫው ከትናንት እስከ ዛሬ ይህ አሸባሪ ቡድን ከታሪካዊ ጠላቶቻችን የተሰጠውን ተልዕኮ እውን ለማድረግ ኢትዮጵያውያን በብሔርና በሃይማኖት ከፋፍሎ ሲያባላ ኖሯል ነው ያለው። ለዘመናት የኖርንበትን የመቻቻልና ሀገራዊ አንድነታችንን ለማሸርሸር ያልፈነቀለው ድንጋይ እንደሌለም ተጠቁሟል። በሌላ መረጃ ወደ ውጭ አቀናን። የመረጃ ጠላፊዎች የኔቶን ሚስጥራዊ መረጃዎች ለሽያጭ ማቅረቡ ተገለጸ። ጠላፊዎቹ ለሽያጭ ካቀረቡት ውስጥ MBDA የተባለው የሚሳይል ስርዓት ይገኝበታልም ተብሏል። የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ሚስጥራዊ መረጃዎች በመረጃ መዝባሪዎች መጠለፉ ተሰምቷል። የመረጃ ጠላፊዎች የኔቶን ሚስጥራዊ መረጃዎች በኦንላይን ኢንተርኔት ላይ ለሽያጭ ማቅረባቸውን ቢቢሲ ይዞት በወጣው ዘገባ አስታውቋል። በኦንላይን ላይ ለሽያጭ ከቀረቡ የኔቶ ሚስጥራዊ መረጃዎች መካከል የፓን አውሮፓውያን መከላከያ አምራች ምርት የሆነው MBDA ሚሳኤል ስርዓት ዝርዝር እንደሚገኝበትም ተገልጿል። የኔቶ ቃል አቀባይ ከመረጃ ጠላፊ ጋር በተያያዘ በሰጡት አስተያየት የትኛውም የኔቶ የኔትወርክ አውታር እንደተጣሰ የሚጠቁም ነገር የለም ብለዋል። ሆኖም ግን የኤምቢዲኤ ሚሳኤል አምራች አካል የሆነው የጣሊያን ኩባንያ ለመረጃ መንታፊዎች መግቢያ ሊሆን ይችላል በሚል ተገምቷል። በሌላ መረጃም ዩኒሴፍ መቀሌ ላይ ተፈጽሟል የተባለውን የአየር ድብደባ አወገዘ። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ በትግራይ ክልል በሚገኘው የመዋለ ህጻናት ላይ ተፈጽሟል የተባለና ሁለት ህጻናት ጨምሮ አራት ሰዎች መገደላቸውን የተነገረበት የአየር ጥቃት ማውገዙን ዩኒሴፍ ስራ አስፈጻሚ ዳይሬክተር ካትሪና ሪሲ ለዛሬ ቅዳሜ ያወጡት የትዊተር መልእክት ጠቅሰው አዣንስ ፍራንስ ፕሬስ ዘግቧል። የትግራይ የውጭ ጉዳዮች ቢሮ የተባለው አካል ባወጣው መግለጫ መቀሌ ውስጥ ወታደራዊ ዕላማ በሌለበት ህጻናት መጫወቻ ስፍራና መዋለ ህጻናት ላይ በተፈጸመ ጥቃት ሰላማዊ ሰዎች ተገድለዋል ብሏል። የኢትዮጵያ መንግስት ግን ሲቪሎች ላይ የተፈጸመ ድብደባ አለመኖሩን ገልጾ ክሱን ማስተባበሉንና ዕላማ ወታደራዊ ተቋማት መሆናቸውን መናገሩን ኤፍቢአይ ዘግቧል። በሌላ መረጃም የሲዳማ ክልል አዲስ ያዋቀራቸውን አራት አዳዲስ ዞኖችን ለማደራጀት የ150 ሚሊዮን ብር ባጀት አጸደቀ። የሲዳማ ክልል ምክር ቤት አዲስ ለተዋቀሩ አራት አዳዲስ ዞኖች ማደራጃ የሚሆን የ150 ሚሊዮን ብር አጸደቀ። ዋና ዋና ዜናዎቹን በአጭሩ እንዲህ ላስደምጣችሁ። በከፍተኛ የሙቀት መጠን ውስጥ ያለችው ቻይና ከዳመና ዝናብ ለማዝነብ ድሮን አሰማራች። ቻይና በታይዋን ስትሬት በምትገኘው የአሜሪካ ባህር ኃይል እንቅስቃሴ ላይ ክትትል እያደረግኩ ነው አለም። የኢትዮጵያ መከላከያ ሰራዊት የቆቦን ከተማ ለቆ መውጣቱን ገለጸ። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።